ኦርቶዶክስ ከሆናችሁ፣ የተዋህዶ ልጆች ከሆናችሁ ይህ ቪዲዮ እናንተን ይመለከታል። ተመልከቱት።
ጊዮርጊስ የሚባል ሰማዕት እኮ የለም።
እባክህ የጊዮርጊስን ስም አታጥፋ።
ማስረጃዬ አንደኛ ጊዮርጊስ ኢትዮጵያዊ አይደለም። ጊዮርጊስ የሚባል ወንጌል ሰበከ የሚባል ሰማዕት አናውቅም። ሰባት ጊዜ ሞቶ ተነስቶ ግን አንድም ነገር የጽድቅን ስራ አልሰራም እያልኩህ ነው።
የቅዱስ ጊዮርጊስ ስም አንተ ራስህ ነህ እየጠፋክ ያለከው እንጂ አይጠፋም ስሙ። አንተ ራስህ ግን ትጠፋለህ።
ለወንጌል ለክርስቶስ ኢየሱስ ምስክርነት የፈየደው ፋይዳ የለም። ጊዮርጊስ ምን ስላደረገ ነው?
ሰማዕቱ ቅዱስ ጊዮርጊስ አየሽው ይለኛል፣ አየሽው ይለኛል። የስላሴ ልጅነት የሌላቸው፣ ከአንገታቸው ክር የሌላቸው፣ የስላሴ ልጅነትን ያልተቀበሉ ሰዎች።
የጌታ እናት ድንግል ማርያም ጊዮርጊስን አታውቅም። ስለዚህ ጊዮርጊስ የሚባለው እንዲያውም ነፍሰ ገዳይ ነው ብዬ ነው የምወስደው።
እኔም ልክ እንደናንተ ነበር የደነገጥኩት። ነገር ግን አትደንግጡ፣ በፍጹም አትረበሹ፣ አትጠራጠሩ። በዛሬ ቪዲዮ ስለነዚህ ሐሰተኛ መምህራንና ስለ ትምህርቶቻቸው የምናስቃኛችሁ ልዩ ፕሮግራም ይኖረናል። በመሆኑም ይህንን ፕሮግራም እስከ ፍጻሜ ድረስ እንድትከታተሉና ውድ ጊዜያችሁን ከውዳሴ ማርያም ሚዲያ ጋር እንድታደርጉ በእግዚአብሔር ስም እንጠይቃችኋለን። ወደ ፕሮግራሙ።
እንዲሁም ገብረ መንፈስ ቅዱስ ልንገር።
መሪጌታ መረበሽ ፈልገዋል ቆይ መረበሽ ካልፈለጉ ጥያቄን ይስሙኝ።
አይደለም።
ጥያቄን ይስሙኝ። እኔ እየጠየቅኩ ነው።
ገብረ መንፈስ ቅዱስ ልንገር።
እሺ
ገብረ መንፈስ ቅዱስ ልውሰድ።
ቆይ ይሄን ለማዳመጥ አልችልም መሪጌታ።
ማነው አንተ መንፈስ ቅዱስ? እሺ እሺ ጥያቄህን እመልሳለሁ።
እኔ ጥያቄ እየጠየቅኩት ነው፣ መመለስ አለበት። እንዴ በጣም ጥሩ። በቃ ዝም ብሎ ቢያዳምጡኝ ፍላጎቴ።
እሺ እሺ አንተም እኮ ጥያቄህን አስተካክል። ጦር እናንተ
እኔ መጠየቅ ያለብኝን እኔ ልጠይቅ።
እኔ ፎቶ ላይ አይተኸዋል ወይ አልከኝ። የተክለ ሃይማኖትን ፎቶ ላይ
ፎቶ አላልኩም፣ ስዕል አድህኖ ነው ያልኩት።
ስዕል አድህኖ አይባልም። የሚያድን ስል ደግሞ የለም እኮ እያልኩ ነው። የት ነው የምታመጣው? መዳን በማንም በሌላ የለም። ስዕል አድህኖ የሚባል የለም።
መሪጌታ፣ እሺ የመጨረሻ ጥያቄ ስለሆነ ይችን ይስሙኝ ፈቃዶት ከሆነ።
አይ እሰማለሁ።
ጻድቃኑ ሲጸልዩ ሲጋደሉ
መጸለይ መጋደል
ኧረ ጠይቄ ልጨርስ።
አጣራልኝ። መጸለይ መጋደል
አላገኙም መሰለኝ መሪጌታ፣ እርፍ አላሉም መሰለኝ።
እኔ በኢየሱስ አርፌ በጌታዬ በኢየሱስ ክርስቶስ አርፌ።
ስለዚህ ጠይቄ ልጨርስ።
እሺ ጨርስ።
አሁን ጥያቄው እርሶ ይዋጥሎት አይዋጥሎት ሌላ ጉዳይ ነው። እኔ እኮ እርሶን እንደፈለጉ ሲናገሩ የሰማሁት ትክክል ስለሆነ አይደለም። በነገራችን ላይ ሰማሁት እንጂ አልተስማማሁም።
አትስማማም።
ስለዚህ እርሶን እንዲሰሙኝ ነው የምፈልገው።
እሺ ቀጥል።
የግል ጭቅጭቅ ባናደርገው የመጨረሻ ጥያቄ ስለሆነ ነው። ከመቋጫ ጥያቄ በፊት የሚቀርብ የመጨረሻ ጥያቄ ስለሆነ ነው። ጻድቃኑ ሰማዕታቱ ስም ዝርዝሩ ይቆይና ሲጾሙ ሲጸልዩ ጸባ አጋንንቱን ግርማ ሌሊቱን ታግሰው በብሕትውና ጸንተው በጾም በጸሎት ሲጋደሉ የኖሩት ስለማን ነው?
ድምፀ አራዊቱን በብሕትውና
በቃ ይሄን ብቻ ይመልሱልኝ። ይሄን ስለ ክርስቶስ አይደለም ካሉኝ ምንም እኮ መጨቃጨቅ የለብንም።
እኔ ይኸውልህ አንደኛ እነዚህ ሰዎች አናውቃቸው የሉ የሉ። ተክለ ሃይማኖት ተክለ ሃይማኖት አይ ለይልኛ ሁሉንም አይደለም።
የሉም አሉ የሉም? አጭር መልስ።
አሁን ጊዮርጊስ የለም ጊዮርጊስ የሚባል የለም ብዬ የለ ቅድም ሰማዕት ካልከው ጊዮርጊስ የለም። አቦም የሚባል የለም።
አቡነ ገብረ መንፈስ ቅዱስ የሉም።
አቡነ ገብረ መንፈስ ቅዱስ የሚባል እኔ አልጠራም። ሱልስ አቦ ነው የሚባለው። አቡነ ገብረ መንፈስ አቡነ አንድ አባታችን ማለት ነው። የመንፈስ ቅዱስ ባሪያ ማለት ነው። አይደሉም።
እሺ ያለው ማን ነው መሪጌታ?
ለምን መሰለህ? ያለው ተክለ ሃይማኖት አሉ። ተክለ ሃይማኖት የሚባል አንድ ተክለ ሃይማኖት
ስለ ስለ ጻድቁ አቡነ ተክለ ሃይማኖት ላውራ።
ተክለ ሃይማኖትም
ሲጋደሉ የነበሩ እሳቸው ስለማን ነው?
ተክለ ሃይማኖትም የተጋደሉ ምናልባት ተጋድለው ከሆነ ስለ ራሳቸውና ምናልባትም ስለ ራሳቸው ስለ ፖለቲካቸው ሊሆን ይችላል። ፖለቲካ የሸዋን መንግስት ለመደገፍ።
እሺ፣ እርሶ የሚቀበሉት እርሶ የሚቀበሉት ጻድቅ የለም። ማን ነው እርሶ የሚቀበሉት ጻድቅ?
እኔ የምቀበለው ጻድቅ ጳውሎስ፣ ጴጥሮስ፣ ዮሐንስ፣ መጥምቁ ዮሐንስ፣ ወንጌላዊ ዮሐንስ፣ ድንግል ማርያም፣
እሺ፣ መጥምቁ ዮሐንስ ማለት ሰማዕቱ ቅዱስ ጊዮርጊስ ለእመቤታችን ለቅድስት ድንግል ማርያም አይሰግድም፣ አይገዛም።
መጀመሪያ ጊዮርጊስ
ከፍጡራን በላይ ከፈጣሪ በታች አይደለችም እመቤታችን።
ጊዮርጊስ መቼ ሰማዕት ነው? ጊዮርጊስ የሚባል ሰማዕት እኮ የለም። የት መጣ? የት ያመጡት ሰማዕት ነው?
በአራተኛው መቶ ክፍለ ዘመን የነበረ ክርስቲያኖች ላይ
የት መጣ? የት መጣ? የት ነው አሁን ጊዮርጊስ ምንድን ነው ማስረጃችን? ሰማዕት ለማለት ምን ማስረጃ አለን? ይሄ ቅዱስ ቃል አለ። ጊዮርጊስን ሰማዕት ነው ለማለት እዚህ ቃል ማግኘት አለብን አይደለም?
ከመጽሐፍ ቅዱስ ውጪ የተጻፉ የቤተክርስቲያን እውነቶች የሉም?
ከመጽሐፍ ቅዱስ ውጭ የተጻፉ እውነቶችና ሐሰቶች አሉ።
እውነቶች አሉ የሉም?
እውነቶች አሉ፣ ነገር ግን ደግሞ ውሸቶችም አሉ።
አዎ። ስለዚህ አሁን የቅዱስ ጊዮርጊስን ጉዳይ ትክክል አይደለም ለማለት ምንድን ነው ማስረጃ?
ማስረጃ አንደኛ ጊዮርጊስ ኢትዮጵያዊ አይደለም።
አናውቃለን። አዎ።
አይደለም።
አዎ፣ ኢትዮጵያዊ አይደለም።
አዎ። በሁለተኛ ደረጃ ደግሞ ጊዮርጊስ ምን ሲያደርግ ነው ሰማዕት የሆነ? አንድ ቦታ ላይ እንኳን ጊዮርጊስ ሰበከ። ለምሳሌ አሁን በአውሮፓው ዓለም ስታይ እነ ሁስ፣ እነ ዊክሊፍ የሚባሉ፣ እነ ሉተር የሚባሉ ሰዎች ተነስተው ወንጌል ሲሰብኩ ታሪካቸው ተጽፎ እናገኛለን። በአንዳንድ በቤተ ክርስቲያን ታሪክም።
እነሱ ናቸው የሚቀርቡት ለእርሶ?
ለማን?
እነ ሉተር፣ እነ ዊክሊፍ።
እኔ ይቀርቡኛል። አዎ፣ ደግሞም ወንጌልን ሰብከው ከሆነ ይቀርቡኛል። ወንጌል ይሄን ቃል ሰብከው ከሆነ ይቀርቡኛል። ደግሞ ሰብከዋል እነሱ።
ቅዱስ ጊዮርጊስስ?
ጊዮርጊስ የሚባል ወንጌል ሰበከ የሚባል ሰማዕት አናውቅ። የለም፣ የለም።
እሺ፣ ዛሬ
ሰማዕትነቱ ምናልባት ሰማዕትነቱን ንገረኝ ካልከኝ ከገድሉ ሌላ ጊዜ አወራሃለሁ ስለ ጊዮርጊስ ሰማዕትነት። ዘንዶ ስለገደለ፣ የንጉሱን የቤሩት ማን ነው ሊቢያ ቤሩት ማን ነው?
ብሩክታይት።
ብሩክታይት የምትባለው አንተና እንጂ ማን ነው አምጣልኝ። ቦታው ማን ነው የሚባለው? ሊባኖስ። የሊባኖስ ገዢ የነበረውን የንጉሱን ልጅ ለማስቀረት ብሎ ዘንዶ ገደለ። ዘንዶ ስለገደለ ሰማዕት አሉት። ያቺ ብሩክታዊት የምትባል ደግሞ ከዛፉ ተንጠልጥላ ጊዮርጊስን ተማጥና እዛ ቀረች፣ የንጉሱ ልጅ ማለት። ጊዮርጊስ ዘንዶ ገድሎ፣ ዘንዶ ሆዱን ወግቶ በፈረሱ
ስለ እግዚአብሔር መንግስት ሲሰብክ ይህንን አትስበክ ተብሎ
አይልም።
ገድሎ አይልም።
አይልም። ጊዮርጊስ የሚባል እንዲያውም እኔ ምናልባት እንዲያው የሚመለከቱን ሰዎች ከተመለከቱን ጊዮርጊስ የሚባል ሰውዬ ኢየሱስ ክርስቶስ ከከፈለው ዋጋ ይልቅ እሱ የከፈለው ይበልጣል ተብሎ የተጻፈለት ግን በምን ምክንያት እንደሆነ የማይታወቅ በዛን ጊዜ 70 ነገስታትን ገደለ የተባለ ሰው ነው። በገድሉ እንደምናየው ከሆነ።
ሰውነቱንም አንክድም
እኮ 70 ነገስታት አንተ ሰው ገድለህ ሰማዕት ትባላለህ ወይ? 70 ነገስታትን ገድሎ ይላል።
ሲፈጩት ሰውነቱን በተራራ ሲበትኑት እየተሰበሰበ እንደገና
እኮ እሱም ነው። አሁን ይኸውልህ
ጊዮርጊስ ሰባት ጊዜ ሞቶ አልተነሳም።
ሰባት ጊዜ ሞቶ ተነስቷል አሉ። ሰባት ጊዜ ሞቶ ተነስቶ ግን አንድም ነገር የጽድቅን ስራ አልሰራም እያልኩህ ነው። ሞቶ ተነስቷል ካሉም ሰባት ጊዜ ሞቶ መነሳቱ ምንም የፈየደው ፋይዳ የለም። ለወንጌል ለክርስቶስ ኢየሱስ ምስክርነት የፈየደው ፋይዳ የለም። ጊዮርጊስ ምን ስላደረገ ነው? ስለዚህ ውሸት ነው። ሰባት ጊዜ ሞቶ አልተነሳም እያልኩ ነው። እሱ ብቻ አይደለም፣ በትነውት ከመ ጸበል ዘነፋስ ዘረው ወደብረ ይድራስ ወገርው ውስተ አዘቅት ቲቡስ ለብፁዕ ለቅዱስ ጊዮርጊስ ይላሉ። ብፁዕና ቅዱስ የሆነውን ጊዮርጊስን እንደ ትቢያ በየተራራው ይድራስ በሚባል ተራራ በተኑት ይላል። በዛ ላይ አነ ውእቱ ጊዮርጊስ ሰማዕቱ ለእግዚአብሔር እያለ ስሙ ተጽፎ ጊዮርጊስ አካል ፈጥሮ በአካሉ ይገኛል ይላል። ምንድን ለማድረግ ነው? ምን ለማድረግ ነው እንዲህ ያደረገው? ወንጌል ለመስበክ ከሆነ እሺ ጥሩ፣ ምናልባት እንደሱ ወንጌል ሰባኪ ስለማይኖር ብለን እንውሰድ። ከጳውሎስ የበለጠ ወንጌል ሰባኪ አለው ወይ? እኔ እንዲያውም ተበትኖ እንኳ ተነስቶ መስበክ የነበረበት ማን ነበረ? ሐዋርያው ጳውሎስ ነው። ጊዮርጊስ ግን ወንጌል የሚባል ነገር በአፉ አንድ ቀን መሰከረ የሚል አላገኝም።
የለም። ግን እርግጠኛ ነው?
የለም።
እርግጠኛ ነው?
የለም። አዎ።
እሺ።
ካለማ የቤተ ክርስቲያን ታሪክ ተጽፎ የቤተ ክርስቲያን ታሪክ አዋቂዎች፣ ጸሐፊዎች በዛም በዛም ያሉ ጽፎ ያሳዩን ነበር። ኦርቶዶክስ እኮ ያስቀመጠችለት ገድል ለራሱ አስችላል። ይህን ገድል ደግሞ ማን እንደጻፈው አይታወቅም። እንዲያው ታዘበ ሂደህ ገድሉን ጸሐፊው ማን ነው ደራሲው ብለህ ጠይቅ። የለም፣ ከየት እንደመጣ አይታወቅም።
እግዚአብሔር ልቦናውን ይስጠን። ለዚህ ሐሰተኛ መምህር ጥቂት ማብራሪያ ከወንድማችን አድምጠን እንመለስ። አብራችሁን ቆዩ።
እሺ፣ እንደሰማችሁት እንግዲህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላቸውን ጥላቻ እንዲህ ባለ መልኩ እኒህን ሰውዬ እንበላቸው ወይስ ይሄ ሰውዬ እንበላቸው? አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አልባሳት ለብሰዋል እና ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቀው ወጥተዋል። አሁን ሽፋን አድርገው የተጠቀሙት ልብሱንና አንዳንድ ደግሞ አልፎ አልፎ የሚጠቅሷቸው ግዕዞች አሉ። በነገራችን ላይ ግዕዝ መጥቀስ ኦርቶዶክሳዊ አያስብልም። ግዕዝ ማለት ቀድሞ የኢትዮጵያ ቋንቋ የነበረ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምበት የነበረ ቋንቋ ነው። መጻሕፍቶቿ በብዛት በግዕዝ ናቸው። ስለዚህ ግዕዝ የጠቀሰ ሰው ኦርቶዶክስ ነው ማለት አይደለም። የመጀመሪያው ማለት ነው። በጣም የሚያሳፍረው ደግሞ እንደው ከሰውነት የራቀ፣ አሁን እንደ ሃይማኖት ተውት፣ ከሰውነት የራቀ ያነሱትን ሐሳብ ልንገራችሁ። ስለ ጊዮርጊስ ማስረጃ ተብለው ሲጠየቁ ኢትዮጵያዊ አይደለም፣ ግን እኔ መጽሐፍ ቅዱስን እቀበላለሁ፣ ከመጽሐፍ ቅዱስ ውጭ ያለውን አልቀበልም ብለዋል። እሺ፣ ሐዋርያው ቅዱስ ጳውሎስ ኢትዮጵያዊ ነው?
እሺ፣ ዮሐንስ ወንጌላዊ ኢትዮጵያዊ ነው። ስለዚህ እንዴት ይህንን መጽሐፍ ቅዱስ እንዴት ተቀበሉት ታዲያ? የመጀመሪያው የጥላቻቸውን ጥግ ተመልከቱ። ሳይገባቸው ትውልድ ግራ የሚያጋቡ፣ በእልህ ሃይማኖት ይመሰረት ይመስል ትውልድ ግራ የሚያጋቡ። ሁለተኛው ጊዮርጊስ በገድሉ ከክርስቶስ በላይ ዋጋ ከፍሏል ብላ ቤተክርስቲያን ታስተምራለች፣ ትናገራለች አሉ። በጣም ነው እኮ የሚያሳፍረው። ይሄ እኮ በጣም በጣም እኮ የመጨረሻ እኮ ይሄ ዝቅጠት ነው እኮ። ይሄ እኮ ያስጠይቃል በህግ። ለምን ቢባል ጊዮርጊስ የሞተው ለክርስቶስ ነው፣ ዋጋ ለከፈለለት ነው የሞተው እያለች የምትሰብክ ቤተክርስቲያን ከስሙ ጀምሮ ቅዱስ ጊዮርጊስ ሰማዕት ነው ስሙ አይደል? ሰማዕት የሆነው ለማን ነው? ሰማዕታት የምንላቸው ለማን ነው የሞቱት? ለክርስቶስ አይደል? የመጀመሪያው ማለት ነው። ሁለተኛው ደግሞ ቤተክርስቲያን አገኘነው ገድሉን አሉ። ስለ ጊዮርጊስ እኮ የተናገሩት መጀመሪያ ስለ ጊዮርጊስ የሰሙት ቤተክርስቲያን ነው። በነገራችን ላይ እርስዎ እዛ የሆነ አካባቢ ያሉበት ወንዝ አይደለም ስለ ጊዮርጊስ የሰሙት። ስለዚህ መጽሐፍ ቅዱስን ማን ነው ጽፎ የሰጠውት? ስለ መጽሐፍ ቅዱስ ሲያወቁትና የሰሙት የት ነው? ቤተክርስቲያን አይደለም እንዴ? ቤተክርስቲያን አይደለም እንዴ መጽሐፍ ቅዱስን ጽፋ የሰጠችው? ስለዚህ ደራሲው ማን ነው? ስለ ጊዮርጊስ እሺ፣ አሁን ይሄ መልስ ሊሆን ይችላል። ስለዚህ የመጀመሪያው ልብሱን ያውልቁ በክብር ማለት ነው፣ በክብር። ሁለተኛ ደረጃ በገዛ ጥያቄዎት ወይም ደግሞ በገዛ ጥያቄህ እስር ቤት የሚያወርድ ንግግር መረጃው ማስረጃው ነው የሚቀርብ ነው በነገራችን የሰጡትና ይሄ ያሳፍራል፣ አሳፋሪ ነው። ይሄንን ትልቅ የሆነ የሊቃውንት ልብስ ለብሰው ማፈሪያ ሆነው ሲታዩ ለእርሶስ ትንሽ ፍቅቅ አይሎትም? አሁን እኮ እርሶ ለክርስቶስ የቀኑ መስሎት ነው። እግዚአብሔር ልብ ይስጥዎት። ሌላ ምን እንላለን? ይሄንን ቪዲዮ ለሁሉም እንዲዳረስ duet share በማድረግ ለእነዚህ አካላት አድርሱልኝ።
ክቡራን ተመልካቾቻችን፣ ከዚህ በማስቀጠል ለዚህ ሐሰተኛ ሰውዬና አሳሳች ግለሰብ ስለ ሰማዕቱ ቅዱስ ጊዮርጊስ በረከት፣ ስለ ሰማዕቱ ቅዱስ ጊዮርጊስ ረድኤትና ተራዳይነት አንዳንድ ምስክሮችን የምናቀርብላችሁ ይሆናል። ይህንን ፕሮግራም እስከ መጨረሻው እንድትከታተሉን በድጋሚ ጋብዛችኋለሁ። መልካም ቆይታ።
እንደዚህ ይንቀሳቀሳል፣ ከነነፍሱ እንደዚህ ይንቀሳቀሳል፣ እንደዚህ ይሄዳልና ተቆርጦ ነው የወጣ እንደዚህ ግማሹ ማለት ነው። ተቆርጦ ሲወጣ ሲመለስ ይታወቀኛል። አንዳንዴ እውነት ለመናገር ጊዮርጊስ ብዙ ጊዜ ያስደምመኛልና ያኔ ለካ ሁላ ቆሜ የሚሄድ ለዚህ ነው ወይ ነው ያልኩት እውነት ለመናገር እና በጣም ከባድ ነበረ።
አየሽው፣ ይሄ ኃጢአት የሚሰሩት በኃጢአት ተነክረው የሚጠፉ ሰዎች እዚህ ውስጥ ነው። ይሄ ነው የሚቀበላቸው፣ እዚህ ነው የሚኖሩ ይለኛል። ሰማዕቱ ቅዱስ ጊዮርጊስ አየሽው ይለኛል፣ አየሽው ይለኛል። የስላሴ ልጅነት የሌላቸው፣ ከአንገታቸው ክር የሌላቸው፣ የስላሴ ልጅነትን ያልተቀበሉ ሰዎች እንዲህ ነው የሚኖሩ ይለኛል። በጣም ብዙ ናቸው፣ በጣም ብዙ ናቸው። ቀይ ቀይ ቁምጣ ብቻ ነው ለብሰው የማያቸው እና ጥቋቁሮች ናቸው። ይተራመሳሉ አንድ ቦታ ተሰብስበው።
በዛ በጨለማ ውስጥ፣ በእሳት ውስጥ፣ በእሳት ውስጥ።
በዛ ጨለማ ውስጥ። እሳቱ ለብቻ ይነዳል፣ እነሱ ለብቻ ናቸው። እነዚህ እንደዚህ ናቸው፣ ሃይማኖት የሌላቸው ይለኛል፣ እይሻቸው ይለኛል። በጣም እኔም ጨነቀኝ። በጣም ይከብዳል።
ይህ ሁሉ የሚያደርግ ሰማዕቱ ቅዱስ ጊዮርጊስ ነው። ሶስት ጊዜ እንግዲህ ከዞራችሁ በኋላ ጸበሉ ላይ ይዟችሁ ሄዶ ነው የሚያስጎበኛችሁ።
አዎ፣ አስጎበኘኝ፣ አስጎበኘኝ። በሃይማኖትሽ ጽኚ አለኝ። በሃይማኖትሽ ጽኚ፣ መጥፎ ነገር ቢመጣብሽ እንኳን በሃይማኖትሽ ክርሽን እንዳትበጥሽ አለኝ። ክርሽን ከአንገትሽ እንዳታወልቂ አለኝ።
እነዚህ እንግዲህ እዚያ ውስጥ ያያችኋቸው በመከራ እና በደይን ውስጥ ያሉና ፈተና የበዛባቸው፣ በዚህ ዓለም ምንም ስራ ግብር የሌላቸው ሲሰቃዩ ስቃዩን ነው ያሳያችሁ።
አዎ፣ መከራ የበዛባቸው እረፍት የሌለው ስቃይ ነው ይለኛል።
የመጀመሪያው ጸበል ነው እንግዲህ፣ የመጀመሪያው ሰማዕቱ ቅዱስ ጊዮርጊስ ጸበል ላይ ነው።
የመጀመሪያው ፈተና ቢመጣብሽ እንኳን ከነአንገትሽ ውሰዱት አለኝ። ማተብሽን ከነአንገትሽ ይበጥሱት። አሁን ይህን መከራ ልለፈውና ክሩን ገዝቼ አደርጋለሁ እንዳትይ አለኝ። እንዳትሳሳች አለኝ።
አናገራችሁ እያናገራችሁ?
አናገረኝ። አሁን እንደ ሰው ነው የሚያናግረኝ። አባቴ ስላሴም አለ።
እባካችሁን እኔ ቅዳሜ ጸበሉን ጠጥቼ ብዙ ነገር ወጥቶልኛል። ቅዳሜ እኔን ሊያድን ስለፈለገ ነው አልኩኝ። ጆሮዬ እንዳይሰማ አድርጎ ጸበሉ ጋር ወሰደኝ። ስመጣ ነው ያንን በሽታ ያየሁት። እኔ ብዙ ነገር ወጥቶልኛል። በጣም ድኛለሁ። ብዙ ነገር ተደርጎልኛል በህይወቴ። በቃ እየተሰወራችሁ የምታዩት ነገር ከባድ ነው። ምድኑት ከባድ ነው። እንኳን የኔን ቤተሰቦችን እያዳነልኝ ነበረ። እባካችሁ ስለ ጸበሉ ምንም አታውሩ። አብሶ ክርስቲያን ሆንክ ደግሞ አታውራ። አብሶ የማምላክ ልጅ ሆንክ አታውራ። ማታቆም በፍጹም አታውራ። እውቀቱ ኑሮክ አውራ። እባክህ የጊዮርጊስን ስም አታጥፋ። የቅዱስ ጊዮርጊስ ስም አንተ ራስህ ነህ እየጠፋክ ያለከው እንጂ አይጠፋም ስሙ። አንተ ራስህ ግን ትጠፋለህ። ጸልይ፣ ለሞተው አስብ፣ በእኛ ኃጢአት ለሞተው አስብ። እባክህ እኔ ኃጢአተኛውን ምሮኝ ቆሜያለሁ። በሽተኞች መካከል ነበርኩኝ። ጤና ጣቢያን ገብቻለሁኝ። እዛ ጋምላሉ ገብቻለሁ። አብሬ ቀብር ያለውኝ ነበርኩኝ። ግን ምንም ያላረገኝ ምክንያት ስለነበረው ነው እንጂ ንጹህ ሆኜ አይደለም። የሞቱትም ቆሻሻ ሆነው አይደለም።
ክቡራን የቻናላችን ቤተሰቦች፣ የዛሬ ቪዲዮ ዓላማ የተለያዩ social media ዎችን በመጠቀም ቤተክርስቲያንን እንደ ሽፋን በማድረግ የተለያዩ ሐሰተኛ ትምህርቶችን፣ የተለያዩ ሐሰተኛ መረጃዎችን የሚያሰራጩ የቤተክርስቲያን አገልጋዮች ነኝ ባይ እየበዙ ስለሆነ እንድትጠነቀቁ ነው። ስለዚህ የተለያዩ ትምህርቶችን በምትሰሙበት ጊዜ ያንን ትምህርቶች በመውሰድ ከመጽሐፍ ቅዱስ ጋር በማመሳከር፣ ከቤተክርስቲያን አስተምህሮትና ትውፊት ጋር በማመሳከር በደንብ አድርጋችሁ አጣርታችሁ እንድትቀበሉት የዛሬው መልእክታችን ነው። ስለዚህ ይሄንን ጥንቃቄ ሁሌም በውስጣችሁ በልባችሁ ማሰብ መቻል አለባችሁ። የዛሬ ፕሮግራማችን ይሄን ይመስላል። በቀጣይ በተለያዩ ቪዲዮዎች በተለያዩ ፕሮግራሞች እስክንመለስ የእግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። ውዳሴ ማርያም ሚዲያን subscribe እያደረጋችሁ፣ follow፣ like እያደረጋችሁ አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃችኋለን። መልካም ቆይታ ይሁንላችሁ።